ጉዳይ ወደ እኛው ሀገር እናምጣውና የኢትዮጵያ ሙስሊም ተቋማዊ ይዘቱ ምን ይመስላል? አሁን እየሄደበት ያለውን ሁኔታ እንዴት ነው የምትገመግመው? ማለት የመጅሊሱ ጉዳይ አለ፣ ከዛ ውጭ ደግሞ political የሆነ ተሳትፎ አለ እና ሁለንተናዊ የሆነውን ተሳትፎን እንዴት ነው የምታየው?
እስኪ ከተቋሞች እንጀምር፣ ብዙ ነገር ስለሆነ ማለት ነው። የተቋም ግንባታ፣ institutional power፣ የሰው ኃይል ግንባታና አደረጃጀት፣ ሚዲያ፣ ቢሮክራሲ ላይ ያለ ተሳትፎ መሰረት ናቸው። እነዚህ ላይ የኢትዮጵያ ሙስሊም ያለው ተጨባጭ ምን ይመስላል ካልከኝ research ይፈልጋል። ከ research ውጭ ባለ ዝም ብዬ ምልከታዬ ግን ላውራ ካልከኝ፣ አንደኛ ተቋም የሚመስለን ተቋም አይተን ስለማናቅ ተቋም የሚመስለን መጅሊስ ብቻ ነው። ከዚህ ይጀምራል ክሽፈቱ ማለት ነው። መጅሊስ የኢትዮጵያ ሙስሊም አልፋና ኦሜጋ ተቋም ሊሆን አይችልም። አንድ ግን ትልቅ significant የሆነ ተጽዕኖ ያለው ተቋም ነው። መጅሊስ by nature ለምሳሌ የኢትዮጵያ ኦርቶዶክስ ቤተክርስቲያን ብንመለከት ሲኖዶሱ ማለት ነው። ከዛ ውጭ ስንት ተቋም አለ? ስንት ማህበራት አለ? ሲኖዶሱና church ቤተክርስቲያናቱ በየአጥቢያ ቤተክርስቲያናቶቹ ይለያያሉ አይደል? አይደለም? የኢትዮጵያ ሙስሊም የተቋም ግንዛቤው ወይም institutional አረዳዱ ከዛ ይጀምራል። ወደኋላ መቅረታችንን የምታየው ማለት ነው። ስም የምታወጣው ለምታውቀው ነገር ነው አይደል? አካባቢ ላይ የሌለ ነገር በዛ አካባቢ አይተው የማታውቀው ነገር ስም አታወጣለት። ስለዚህ የሆነ ሀገር ካለ ከሆነ ሀገር ሲመጣ በተሰየመው ስያሜ ነው ይዘው የምትመጣው። Fact ኡ ይሄ ነው። ተቋምን እኛ አናውቅም። የኢትዮጵያ ሙስሊም ተቋም አያውቅም። ስለዚህ ተቋም ብሎ የሚያስበው ሁልጊዜ መጅሊስን ነው። መጅሊስ ራሱ መስጂድ የሚመስለው ሰው አለ። መጅሊስና መስጂድ የተለያዩ መሆኑን ማስረዳት ራሱ ሌላ ስንት ዘመን ይፈጃል። መጅሊስ ማለት የኢትዮጵያ border ውስጥ በኢትዮጵያ ወሰን geographical ወሰን ውስጥ የሚኖሩ ሙስሊሞች፣ የኢትዮጵያውያን ሙስሊሞች whatever their የነሱ የአስተምህሮ ምልከታ ምንም ይሁን ምንም ይሁን፣ ተረዳኸኝ አይደል? የነዛ ሙስሊሞች ብቸኛ ተወካይ ተጠሪ ተቋም ማለት ነው። የሚወክለው በምንድን ነው? እነዛን ሙስሊሞችን የሚመለከት ማንኛውም ነገር ማለት ነው። ስለዚህ መጅሊስ ማለት መስጂድ ለሚመስላቸው ሰዎች መስጂድ አይደለም። መጅሊስ የፖለቲካ ቤት ነው። መጅሊስ የፈትዋ ቤት ነው። መጅሊስ የአመራር ቤት ነው። ስለዚህ መጅሊሱ በምን መልኩ ይደራጅ ከሆነ የኢትዮጵያውያን ሙስሊሞች ስለሆነ ብሔር አስተምህሮ ሳይለይ የሁሉም ኢትዮጵያውያን ሙስሊሞችን ገጽታና መልክ በያዘ መልኩ ይደራጅ። የሀረር ሙስሊሞች የኢትዮጵያ ፌዴራል መጅሊስ ላይ መልካቸውን ማየት አለባቸው። የጎጃም ሙስሊሞች የኢትዮጵያ ፌዴራል ሙስሊም መጅሊስ ላይ መልካቸውን ማየት አለባቸው። ስለዚህ ያ የሁሉም ኢትዮጵያውያን ሙስሊሞች ሆኖ ይቋቋም ነው። ይህንን ወደ ምን ለጠጡት እነሱ? ወይም ደግሞ ያለመታደል ሆኖ የኢትዮጵያ ሙስሊም የሚመራው በ elite ኡ ስለሆነ፣ በልሂቃኑ ስለሆነ፣ ልሂቃኑ ደግሞ ወይ በብሔር ወይ ደግሞ በዚህ በለመዱት በሱፊ ሰለፊ ምናምን አሰላለፍ የተሰለፉ ስለሆነ ሁሉም sect ኦች ወይም ደግሞ አስተምህሮዎች ይተካተቱበት ይሁን የሚለውን ተደራጁና ከሱፊ ተወካይ ከሰለፊያ ተወካይ እያሉት አደራጁት። ይሄ historical የሆነ ታሪካዊ የሆነ ስህተት ነው። አብዛኛው የኢትዮጵያ ሙስሊም የሚያምነው የኢትዮጵያ ሙስሊም ብቻ መሆኑን ነው፣ ሙስሊም መሆኑን ነው።
ግን እውነታው እውነት አይደለም ወይ?
ለምሳሌ ራሱን ሱፊ ብሎ የሚገልጽ አካል ወይ ደግሞ ሰለፊ ብሎ የሚገልጽ አካል የለም ወይ?
አለ።
እኮ ያ ታሪካዊ ስህተት እንዴት ሊሆን ይችላል?
ያ እኔ ሱፊያ ነኝ ብሎ ራሱ በዛ ቅርጽ የሚወክለው ኃይል በሱፊያ መልኩ ተወካይ እንዲኖረው ይፈልጋል። ነውር አይደለም ይሄ። የኢትዮጵያ ሰለፍያ ነኝ ብሎ የሚያስበውም ተወካይ ይፈልጋል እዛ መጅሊስ ውስጥ። አብዛኛው አሁን መጅሊሱ የተቋቋመው በእነዚህ በሁለት ወይም በሶስት አስተምህሮች ነው አይደል? ተደራጅተው ውክልና የወሰዱት የዑለማ ምክር ቤቱን አይተው ከሆነ አብዛኛው የኢትዮጵያ ሙስሊም እኔ ሙስሊም ብቻ ነኝ ብሎ የሚያምናላ በቁጥር አይወዳደርም። እነዚህ በጣም insignificant ናቸው። By the way በጣም minorities ናቸው። ሱፊ ነን የሚሉት፣ ሰለፊያ ነን የሚሉት። አብዛኛው የኢትዮጵያ ሙስሊም የሚያውቀው ሙስሊም መሆኑን ነው። ሱፊ ሰለፊ የቅንጦት ወሬው ነው ለሱ ሲደላው የሆነ ወሬ ሲያጣ more ጊዜ ሲያጣ ላይ መፈላሰፊያ ጊዜ ሲያገኝ የሚያወራው ነው እንጂ ከዛ ውጭ ኢትዮጵያ ሙስሊም ሙስሊም ነኝ ብሎ የሚያምነው አብዛኛው። ስለዚህ ሙስሊም ነኝ ብሎ እየመጣ ሌላ ደግሞ አንድ ተወካይ ያስፈልግ ነበር ማለት ነው። በዚህ ደረጃ ከተቧደን
ግን academical የሆነ platform ለመፍጠር እና ደግሞ አስተሳሰቦቹ የተለያዩ እንደመሆናቸው መጠን ወይ ደግሞ unconsciously ይሄንን ነገር የሚረዳ ሰው ይኖራል። ሱፊ መሆኑን አያውቅ ይሆናል፣ ግን በዛ ውስጥ የሚኖሩትን እይታዎች የሚጋራ፣ በዛ ውስጥ የሚደረጉትን ጉዳዮች የሚያደርግ ሰው ይኖራል፣ በሰለፊያውም በኩል ማለት ነው። እና ይሄንን ግጭት እንዳይፈጥር ከወረደ በኋላ የአንድ አካል እንዳይሆን ወይ ደግሞ የሚመጣው ቅርጽ ከለመደው ጋር እንዳይጋጭበት የ discussion የሚፈልግ ጉዳይ ይመስለኛል። እና ያ ምኑ ነው መጥፎነቱ? Discussion ኑ ምንድን ነው መጥፎነቱ? ወይስ ከዛ በኋላ የመጣ ችግር ወይ ጠባሳ ኖሮ ነው የሚለው?
Discussion ኑ አይደለም እኮ ችግሩ አይደል? ችግሩን እያልኩ ያለሁት ተቋሙ ሲደራጅ ውክልና ነው አሁን አይደል? ልክ ፓርላማው የምናምን ውክልና፣ የከሌ ብሔር ውክልና የከሌ አለው አይደል? ልክ እንደዛ መጅሊሱ ሲዋቀር ነው እያልኩ ያለሁት። መጅሊሱ የሱፊ ሰለፊ መድረክ አይደለም፣ የእነሱ ብቻ መድረክ አይደለም። የኢትዮጵያ ሙስሊሞች መድረክ ነው። የ elite ኦች መድረክ ወይም የልሂቃኑ መድረክ ብቻ አይደለም፣ የህዝቡ መድረክ ነው። ስለዚህ ህዝቡን ያገናዘበ መሬት የቆነጠጠ ስራ ነው መሰራት ያለበት። ሱፍያው ጊዜ ሲያገኝ ሱፍይነትን ከፍ አድርጎ ሌላውን የሚያጠፋበትን ስትራቴጂ የሚነድፍ ከሆነ፣ አሁን እኮ እኛ የመጣንበትን ሂደት ስትመለከተው የሆነ ዘመን ላይ ሱፍያው ስልጣን ይይዛል አይደል? ሱፍይነትንና የሱፍይነት መዝሀብ እና ሀሪማዎቹን ለማበልጸግ ለማሳደግ በዛ version እስልምናን ለማሳደግ ስራ አይደለም busy ሲሆን የምታየው። የእኔ ተቃራኒ ናቸው ተገዳዳሪ ናቸው ብሎ ያሰባቸውን ኃይሎች በመምታት ነው ጊዜውን የሚያባክነው። የውስጥ ትግል ደግሞ በባህሪው ጊዜ ይገላል፣ ጉልበት ይጨርሳል፣ አድካሚ ነው። ሰለፍያውም ሲመጣ ሱፍያ የሚለውን ኃይል ለማድከም እንጂ የራሱን ኃይል empower ለማድረግ አይሞክርም፣ ለማጠንከር አይሞክርም። At least አሁን የራስን ኃይል ብቻ empower ማድረግ ነውር ነው አይደል? እሱን እንኳን አይሰሩትም ነው የምልህ እኮ እኔ። ስለዚህ መፍትሄ የሚሆነው ሁሉም አስተምህሮ በ confidence እኔ ሱፍያ ነኝ፣ እኔ ሰለፍያ ነኝ፣ እኔ ኢኽዋን ነኝ፣ እኔ ምናምን ነኝ፣ እኔ ምናምን ነኝ እያለ ከመጣ አይመጣም እንጂ well ይወከል። ከዛ ባሻገር ደግሞ ሰፊው ህዝብ የሚወከልበት የኢትዮጵያ ሙስሊም ነኝ የሚል ኃይል ይምጣ፣ ይወከል። ከተወከለ በኋላ ያ መጅሊስ የሁሉም ሆነ ማለት ነው፣ including አህባሽ። አህባሽ የሚባል አስተምህሮ ኢትዮጵያ ውስጥ ካለ ቦታ አይኖረው። ምንድን ነው ነውሩ? አህባሽን እኛ 2004 2005 የጠላንበትና የተቃወምንበት አህባሽ ለምን ኖረ የሚል ነው እንዴ? በዛ አውድ ከሆነ ስህተት ነው። አንድ sect አንድ አስተምህሮ ራሱን ለማስፋፋትና ሌላውን ለማጥፋት የራሱን ኃይል ደምሮ የመንግስትን resource፣ ስልጣን፣ አደረጃጀት፣ አቅጣጫ፣ ስትራቴጂ፣ ፕላን ተጠቅሞ ሌላውን ለማጥፋት ሲመጣ fair አይደለም። የጨዋታው ሜዳ የ competition የውድድሩ ሜዳ fair አይሆንም፣ ስህተት ነው። Secularism መርሁም ተጥሷል። Plus ም ደግሞ ያ የመጣው ኃይል External power ን ተጠቅሞ ነው የመጣው እንጂ በራሱ በአስተምህሮ ልህቀቱ ተወዳድሮ አሸንፎ አይደለም። ስለዚህ የመወዳደሪያ መድረኩ ትክክል አይደለም፣ ጽንፈኝነት አለው የሚል ነው ተቃውሞ አይደል?
ግን ይሄው ተቃውሞ ለምሳሌ አህባሽን በመቃወም፣ አህባሽ የሚባለውን ኃይል በመቃወም በተደረገው እንቅስቃሴ ውስጥ፣ የድምጻችን ይሰማ እንቅስቃሴ ውስጥ ለምሳሌ ያኮረፉ አካላት አሉ። እኔ አህባሽ ነኝ ወይ ደግሞ አህባሽ የሚባለው ነገር misunderstand ተደርጎ ወይ ስም ተለጥፎለት ነው እንጂ እኛንን የሚሉ አካላት እየተነሱ ነው አሁን ላይ ያለው። እና ያ ትግል፣ ያ በዛ ወቅት የነበረው ይሄ ስየማው ሌላ መሰንጠቅ አልፈጠረም ወይ በሙስሊሙ አንድነት ውስጥ?
I think ድምጻችን ይሰማ እንቅስቃሴው ነው መገምገም ያለበት፣ ስላልተገመገመ ነው። አሁን የምጠይቀኝ ጥያቄ የድምጻችን ይሰማ እንቅስቃሴ ስላልተገመገመ ነው። ጅምሩ አሁን የምትለው አይደለም fact ኡ። ጅምሩ ይኸውልህ፣ let's say አህባሽ የሚለውን ተወው፣ ሰለፍያው የመንግስትን resource ተጠቅሞ፣ የመንግስትን አቅጣጫ ተጠቅሞ፣ የመንግስትን ስልጣንና የስልጣን ማነው የቢሮክራሲ ተጠቅሞ በሌላው ላይ የራሱን አስተምሮ ለመጫንና ሌላውን ለማጥፋት ከመጣ no መባል ነው ያለበት። ይሄ የተለመዱ ሱፊና ሰለፊ አይደሉ? አህባሽ መካከል ላይ የገባ ነው። በወቅቱ የነበረው የአህባሽ እንቅስቃሴ well planned የሆነ external ኃይል የመጣው እንቅስቃሴ ነው። ቅድም ብያለሁ፣ የፈረንሳይን አንስቼልሃለሁ። ኢትዮጵያዊ version ያለው ወይም ፈረንሳዊ version ያለው እስልምና መፍጠር ይፈልጋሉ። ስለዚህ ምንድን ነው የአሊሞችን home based እንትኖችን፣ ትምህርት ቤቶችን፣ association ኦችን እና ፈንዶችን የተቆጣጠሩት። ኢትዮጵያ ውስጥ የሆነው ያን ነው። ያን የተገበረው ይሄ ነው። ኢትዮጵያዊ መልክና ቅርጽ ያለው እስልምና የትኛው ነው የሚል ነገር ሲያጠኑ ሱፍዩ በወቅቱ elite አልነበረውም። በዛሬ ላይ በነበረው ዛሬ ላይ ተደራጅተዋል። ያኔ አልነበረም። ስለዚህ አብዛኛው ሱፍያ በዚህ በሰለፍያው ትንሽ offensive በሆነ አካሄድ ያኮረፈ ነበረ፣ የተገለለ ነበረ። ስለዚህ መንግስት በወቅቱ የመረጠው ምንም አያጠያይቅም አህባሽ የሚባለውን version በሱፍያ መልክ ነው ማምጣት የፈለገው። በድምጻችን ይሰማ እንቅስቃሴ ግን አካሄዱን የተቃወመ ሁሉ፣ የእርምት እንቅስቃሴ ያመጣን ሁሉ፣ ሱፍያውን ሁሉ፣ ሁሉንም ጨፍልቆ አህባሽ የሚል የጀሌ ወይም ደግሞ የተከታይ የመንጋ አካሄድ ስለነበረ ከድምጻችን ይሰማ እንቅስቃሴ አንዱ መሰረታዊ ችግር ማለት ነው ስለነበረ ያ እነዚህን ያኮረፉትን ሰለፍያ እንኳን ቢሆን ካኮረፉት ውስጥ ወይም ደግሞ ከእንቅስቃሴ ውስጥ ጀምረው ካፈነገጡት ውስጥ ወይም አንጃ ሆኖ ከወጡት መካከል አብዛኞቹ ኢኽዋኖች ነበሩ አይደል? ሰለፍያ ሊሆን ይችላል። በእንቅስቃሴ ውስጥ የተፈረጁትን ሰብስቦ ወደ አንድ pole አመጣቸው። አህባሽ ወደሚል ስም መምጣት አይፈልጉም። Already demonize ተደርጓል። ስለዚህ የሚያዋጣቸውን ታክቲክ ሲመርጡ ሱፍያ የሚል pole ነው የሚፈጥሩት። ይሄ ዛሬ ላይ ሆነን ስናወራው ነው። ይሄ ግን የጉዟችን ውጤት ነው እንጂ የጉዞ መነሻ አይደለም። የጉዞ መነሻ fact ኡን deny ማድረግ አንችልም፣ መካድ አንችልም። Fact ኡ አወሊያ ላይ የተሰበሰበው ሱፍያው፣ ሰለፍያው፣ ኢኽዋኑ፣ ተብሊጉ ሁሉም ነው። Fact ኡ ያ ነው። ይህንን እኔ witness ነኝ፣ እዛ ምስክር ነኝ፣ ነበርኩኝ ከጅምሩ ማለት ነው። ኋላ ላይ በትግሉ ሂደት በተፈጠረ የአካሄድ እንቅስቃሴ ልዩነት እና በአካሄድ ላይ በነበረው ስህተት ተገፊዎች ተደምረው ተደምረው አንድ pole ላይ ዛሬ ላይ ቆመው ስናስበው ዛሬ ላይ ሆነን በውጤቱ አነሳሱን እንትን ማድረግ አንችልም ነው እያልኩ ያለው። ወደዛ ውስጥ አንገባ። መጅሊሱ አንድ achievement ኡ ምንድን ነው? በአዋጅ መጽደቁ ነው። በአዋጅ መጽደቁ ግን ተጨማሪ ማነቆ ነው የሚሆነው? እድል ነው፣ threat ነው ወይስ opportunity ነው? ስጋት ነው ወይስ እድል ነው የሚለውን በደንብ አልተሰራም። Threat የሚሆነው መጅሊሱ የኢትዮጵያ ሙስሊሞች ታሪካዊ፣ ፖለቲካዊ፣ ኢኮኖሚካዊ እና demographical ማንነት የማይመጥን ሆኖ ከተገኘ ነው። የኢትዮጵያ መጅሊስ በዛ ደረጃ ነው ወይ ነው? አሁን አይደለም፣ አይደለም።
ሌላው የኢትዮጵያ መጅሊስ ማለት ቅድም እንዳልኩ የፖለቲካ ቤት ነው፣ የሃይማኖት ፈትዋ ቤት ነው፣ የ administration ቤት ነው። Profession የሚፈልግ፣ ሙያ የሚፈልግ የሰለጠነ የሰው ኃይል፣ በምን የሰለጠነ? በ academical፣ በ modern education system፣ በ modern የስልጠናና የትምህርት ፓኬጅ ውስጥ ያለፈ certify የሆነ የተመሰከረለት ሰው መምራት ያለበት ክፍል አለ። ያንን በ merit based ወይም ደግሞ በክህሎትና በአቅም አወዳድረህ የስራ ማስታወቂያ ለጥፈህ ነው የምትቀጥረው። ዑለማ የሚያስፈልገው ደግሞ አይነኬ የሆነ ክፍል አለ። ያ ክፍል የሀገሪቱን የኢትዮጵያ ሙስሊም መንፈሳዊ ፈትዋ ወይም ብይን የሚፈልግ ነው። እዛ ላይ በዘርፉ የበቁ ምሁራኖችን ወይም አሊሞችን ነው የምታመጣው። የእነማን አሊም ይሁን አሳታፊ ይሁን የምንለው እዚህ ላይ ነው። እሱም ላይ ጥያቄ አለኝ እኔ። ለምሳሌ ለባለፉት 20 ምናምን ዓመታት የመውሊድን ጉዳይ ፈትዋ መስጠት ወይም መበየን ያልቻለ መጅሊስ ስለሆነ ነው አይደል? መውሊድ በመጣ ቁጥር መሰዳደብን እንደ አንድ የመውሊዱ ceremony አድርገን እየቀጠልን ያለ ነው። እሱ ብቻ አይደለም። ኢትዮጵያ ሙስሊሞች አገሪቱ ባመጣቻቸው የኢኮኖሚ ፓኬጆች የመጨረሻ victim ሆነው ወደ ኋላ ቀርተው ዛሬ ላሉበት የኢኮኖሚ status ያበቃቸው መጅሊሱ ነው። Deny ማድረግ አይቻልም። መንግስትን አይደለም የምንወቅሰው። መንግስት እንደ ማንኛውም ዜጋ ያቀረባቸው ፓኬጆች አሉ። የጥቃቅንና አነስተኛ በልማት ባንክ በኩል የነበሩ ፕሮጀክት እያቀረብክ በልማት ባንክ በኩል ያሉ በጣም huge የኢኮኖሚ እንቅስቃሴ የነበረ ማለት የኢኮኖሚ invest ያለባቸው ስራዎች መንግስት በ revolving fund እያደረገ በዚህ ለምሳሌ አሁን የባለፈው ኢህአዴግ ከመጣ በኋላ ለወጣቱ ማደራጃ ተብሎ የመጣ ፈንድ፣ እንደዚህ አይነት ፈንዶች፣ የብድርና ተቋም አገልግሎቶች፣ የማዳበሪያ ጉዳይ፣ በርካታ ከዚህ Millennium Development Goal ጋር በተገናኘ መንግስት ያመጣቸው ፓኬጆች አሉ። እነዛም ፓኬጆች እንዳንጠቀም አስረው ያስቀመጡ ቃልቾቹና ሼሆቹ ናቸው።
እንዴት?
እንዴትማ እነዚህ ቃልቾችና ሼሆች school of thought ኣቸው ወይም ተምረው የመጡት በገጠር ሀሪማዎች ውስጥ ነው። በዛ የስርዓተ ትምህርት በዛ ባለው የፊቅህ ዘርፍ ነው የመጡት። They don't know about exchange rate። ስለ exchange rate የሚያውቁት ታሪክ የለም። ስለ inflation rate የሚያውቁት ታሪክ የለም። ስለ interest rate እና ስለ ወለድ ልዩነት የሚያውቁት ታሪክ የለም። ስለዚህ ስለ መሰረታዊ የሆነው ይሄ በካፒታሊዝም የመጡ የ economic concept ኦችን እና finance concept ኦችን ከዛ ጋር አስታርቀው ወለድ ማለት ምን ማለት ነው የሚለውን ትርጉም ለህዝቡ ማስቀመጥ አልቻሉም። አይደለም? ይሄንን ለማስቀመጥ በቃ ይሄን መካድ አንችልም። በቃ እነ ሼኾቹ ስለሆኑ ምናምን አይነኩ የሚባል ነገር ነው አይገባኝም። በቃ ይሄንን መፍታት አልቻሉም። እነሱ መፍታት ስላልቻሉ አማራጩ ምንድን ነበረ? ደረሶችን ወደ ዘመናዊ ትምህርት አስገብቶ ምናምን ነበር አይደል? ረጅም ጊዜ ይወስዳል። እኔ አሁን recommend የማደርገው ለባለፉት 80ዎቹ 90ዎቹ ምን ይደረግ ነበር መሰለ? ደረሶችን ሼኾችን ታመጣና እንደገና ትምህርት አስገብተህ 12ኛ ክፍል አድርሰህ እንደገና ዩኒቨርሲቲ ምናምን ታስሄዳለህ። ያ አዋጭ ነው ብዬ አላስብም። አሁን የሚያዋጣው በ academic ትምህርት ለምሳሌ በኢኮኖሚክስ እና በፋይናንስ PhD ያለው ሰው ካለ ይመረጥና 20 30 ትንሽ የእስልምና hint ያለው፣ የእስልምና ይሄ የሸሪዓ ትምህርቱ ትንሽ እውቀት ያለው ትመርጥና ብዙ ማገዶ የማይፈጀው ማለት ነው። ታመጣና ይሄ መሻይኾቹ እንደገና እነዚህን ሀ ብለው የእስልምናውን version of ይሄ ፋይናንስና ኢኮኖሚ ያስተምሯቸዋል። ተረዳኸኝ አይደል? በአንድ አመት ውስጥ ያጠናቅቁታል። 6 ወር በቂ ነው።
ግን ያ የሚፈጠርበት ሁኔታ አለ።
That is institution እኮ ለዚህ ነው አሁን ተቋም የመጅሊስ መጅሊስ የሚባል ተቋም የለም እኮ ይሄን ነው። እንዲህ አስቦ ማን ማን በ academic ዘርፍ በእስልምናውም ትንሽ መሰረት ያላቸው ኢኮኖሚስቶች፣ ፋይናንስ PhD ዎች እና ማስተርሶች አሉ። እነዚህን መርጦ አወዳድሮ የሆነ ፓኬጅ ውስጥ ከቶ 6 ወር ቢያሰለጥናቸው ወይም ደግሞ አንድ ዓመት ቢያሰለጥናቸው የእስልምናውን እና የዘመናዊውን ኢኮኖሚ ማስታረቅ የሚችል ፈትዋ መስጠት ይችላሉ? አይችሉም? አይችሉም። የግድ አረበኛ መናገር አለባቸው?
They have to know ብቻ መሰረታዊ የሆኑ የእስልምና በዛ ዘርፍ specialize ያደረገ በዛ ዘርፍ ላይ ብቻ ያስተምሯቸው ቃልቾቹ።
ግን እድል አለው መጅሊሱ እንደዛ?
Why not?
አሁን ላይ የምታየው ነገር
Why not? ይችላል። የማይችለው ለምን መሰለህ? አሁን ይሄ መጅሊስ እንዲህ ያለ ራእይ፣ እንዲህ ያለ ወሬ አሁን ባወራው ቅንጦት ነው ለሱ ነው የምልህ። በዚህ ደረጃ የሚያስብ መጅሊስ አይደለም አሁን ያለው መጅሊስ እያልኩ ነው ያለሁት። የመጣንበት መጅሊስ በጣም በበርካታ ጉዳይ አሁን ወቀሳ ስለሚመስል ነው። ግን የኢትዮጵያ ሙስሊሞች እጣ ፋንታ የሚወስን መጅሊስ ነበረና እጣ ፋንታችንን አሁን በምናየው ደረጃ የኢትዮጵያ ሙስሊም በኢኮኖሚ፣ በማህበራዊ ጉዳይ፣ በሁሉ ነገር ላይ ደካማ አድርጎታል። ጊዜውን የጠበቀ ትምህርት በመውሰድ በመቅሰም አስፈላጊውን ብይን ስለማይሰጥ ዑለማው ክፍል፣ administration ኑ ክፍል corrupt ነው። Merit based በእውቀት በትምህርት ዝግጅት አይደለም የሚቀጠረው ነው አይደለም። የኔነት ያለው ነው የሚቀጠረው አይደለም። በጣም ብዙ ይሄ በሽተኛ የሆነ አስተዳደር አለበት። ያንን ለማጽዳት የሚያስችል platform ተዘጋጅቶ ለመሄድ ደግሞ እዛ ቤት ምን መሰለ ችግሩ ያለው ብሔር አለ። አሁን የመጣ በሽታ ደግሞ ማለት ነው። እስከ ዛሬ ምንድን ነበር የነበረው? የአቂዳ ሽኩቻ ነው። ሌላ ደግሞ ጥቅም ነው። ጥቅም እኮ ነው። እነዚህ አሁን ደምረህ እነዚህ በመጅሊስ ውስጥ ያሉ ሰዎችን በሀገር ውስጥ ያሉትን ደምረሃቸው 10,000 የማይሆኑ ሰዎች ሁሉንም ጀጅ ማድረግ ሁሉንም ደግሞ ጥላት ማድረግ ስለማይገባ ነው። By the way በጣም እዛ ውስጥ ሀያታቸውን የጨረሱ አሉ የኢትዮጵያ ሙስሊም እንጠቅማለን ብለው። ግን እዛ ውስጥ ይሄ ሁሉ ትርምስ የምታየው የጥቅም ጉዳይ ነው። ስለዚህ እኔ መጅሊስ የምንለው part ወይም ክፍል እንዲህ በቀላሉ ይድናል ብዬ አላስብም። መዳን የሚችልባቸውን እድሎች እያጠፋ የሚሄድ፣ መዳን የሚችለውን ነገር እያጠፋ እየበላ የሚሄድ ተቋም ስለሆነ ማለት ነው።
ግን በአዋጅ መቋቋሙ በራሱ የመዳን እድል አይሆነውም፣ የመዳን ተስፋ አይሆነውም የመዳን።
እኔ አንድ ነገር አምናለሁ። By the way አዋጅ ብቻውን ሀገር አድኖ አያውቅም። በጣም ወርቃማ የሆነ constitution ያላቸው፣ ህገ መንግስት ያላቸው ሀገር failed state ይሆናሉ። የወደቁ ሀገሮች አሉ። እሱ አይደለም መፍትሄው። መፍትሄው ሆኖ መገኘት ነው። በቃ የሚቀጥለው ትውልድ የሚረከበው ከኛ ትውልድ ነው። ይሄ ትውልድ አንድ ነገር አድኖ መሄድ መቻል አለበት፣ ሰርቶ ማለፍ አለበት የሚል ነገር አለኝ። መጅሊሱ ላይ መሰረታዊ ችግሩ እንግዲህ እንዳልኩ እነዚህ ችግሮች እንዳሉ ሆነው ከህዝቡ ደግሞ አብዛኛው ሙስሊም አሁን ወቅቱ ያፈራው ሙስሊም በተለይ የተማረው ኃይል እቤት ሆኖ ከማማት ያለፈ ወኔ የለውም። መጅሊሱን ጠጋ ብሎ ለማስተካከል፣ ለማረቅ፣ አስተያየት ለመስጠት እዛ ጠጋ ባይል እንኳን አያስጠጉኝም እንኳን ቢል በቻለበት platform ተንቀሳቅሶ መፍትሄ ለማምጣት የሚሞክር አይደለም። Platform ለማዘጋጀት ማነው ማህበሮችን ለመፍጠር እንኳን ዳተኛ የሆነ ሰነፍ ነው፣ አለመታደል ነው። እና ምንድን ነው ልልህ የፈለኩት ተቋም ይሄ ነው። ሌላ መጅሊስ ብቻ ነው ወይ ተቋምስ? ሌሎች ማህበራቶችስ? የወጣቶች፣ የሴቶች፣ በተለይ የምሁራኖች፣ የኢኮኖሚ ባለሙያዎች፣ የሕክምና ባለሙያ ሙስሊሞች የምናምን እነዚህ ሁሉ አልተሰሩም። ማን ይስራቸው? መጅሊስ
ግን ደግሞ መጅሊሱ ይሄንን የግድ legal ማድረግ የሚችል ይመስለኛል። ለምሳሌ አንድ የወጣት ማህበር ሲቋቋም ይሄ illegal ነው ምናምን አይነት አንድ ደብዳቤ ቢጻፍ።
ነበር ወይ? ይገባኛል። እሱ የነበረው መቼ ነው? እሱ የነበረው በቀድሞው መጅሊስ ወይም ደግሞ በቀድሞ የኢህአዴግ ስርዓት ነው አይደል? የባለፈውን 3 ዓመት ምን ሰራን? ወዴት ነው የምንሸሸው? 3 ዓመት እኮ በጣም በቂ ጊዜ ነው።
ግን ከዛ በዚህ 3 አመት ውስጥ የነበሩ መጠላለፎችስ? ለምሳሌ መጅሊስ እና ሌሎቹ።
ያ ለመጠላለፍ መስራት አይቻልም ወይ? ምን ሙስሊሙ ላይ ብቻ ነው እንዴ ነው ሀራም የሚሆኑት? የምናምን ማህበራት የምናምን ማህበራት የምናምን ማህበራት እያለ በብሔር በሃይማኖት ሀገሪቱ ላይ ስትደራጅ አልነበር እንዴ የከረመችው? ኢትዮጵያ ሙስሊሞች ምን ነካቸው? ለምን አልተደራጁ? መጅሊሱን በዚህ ላይ ልትወቅሰው አትችልም። የእኔ የአንተ ስንፈት ነው እሱ።
እኔም በሙያ፣ እኔም በእድሜ፣ እኔም በአካባቢ በተለያዩ platform ኦች መደራጀት ይችል ነበር። አላደረግኩትም። ይሄን ስህተት ነው። እና almost ተቋም ማህበር የሚባል ነገር ሀራም አሁን ካሰምሮም ነው by the way። ይሄን ሁሉ ሀራም የሚያደርግም ደግሞ ክፍል አለን አይደል? ከኛ አይደል? ሀራም የሚያደርገውን ክፍል ትተውና ሀራም የሚያደርገው ሀይል ነው የሚያሰበስበው። ለምን ማህበር አይፈጥርም? የዘካ institution አያስፈልገንም? በኢትዮጵያ ውስጥ ያለው ዘካ ማለት by the way ይኸውልህ ግብር ማለት በኢትዮጵያ ውስጥ በየትኛው border ውስጥ ማንኛውም ከተገኘ ገቢ፣ ከተመነጨ ገቢ የሚከፈል የመንግስት ድርሻ፣ የሀገር ድርሻ ማለት ነው አይደል? ስለዚህ ሁሉም ዜጋ በሰራው ስራ ላይ ገቢ ካመነጨ ግብር ይከፍላል ነው። ሁሉም ሙስሊም በዘካ ብቁ ሆኖ ከተገኘ ይከፍላል ነው። ስለዚህ ከ40ና 45 ሚሊዮን ሙስሊም ህዝብ ስንት percent ኡ ለዘካ ብቁ ነው ዘካ ለመስጠት ካልን መካድ አይቻልም። Let's say 10% እንኳን ብንል big ቁጥር ነው፣ ትልቅ ቁጥር ነው። ይሄ ቁጥር የሚሰበስበው ዘካ ምናልባትም አንድ ክልል ከሚሰበስበው፣ አንድ ትልቅ ክልል ኦሮሚያ ክልል ሊሆን ይችላል፣ ከሚሰበስበው ግብር ሊበልጥ ይችላል። ይህን ያክል ገንዘብ ነው mobilize ማድረግ አቅቶን፣ ማከማቸት አቅቶን እንደሚባክነው። በርካታ institution ኦች ያስፈልጉናል፣ በርካታ ተቋሞች። ይህን ማድረግ አልቻልንም። ይህን ያልቻልነው ደግሞ የሙስሊሙ ማህበረሰብና አመራር ነን የሚሉ አካላቶች የሁለቱም አርቆ ማሰብ አለመቻልና ጩኸትን መሰረት ያደረገ ሙስሊሙ፣ አመራሩ ደግሞ ወይ አይቀናጅ ወይ ደግሞ ካለበት ego ይሄ ፉክክርና ሽኩቻ አይጸዳ ወይ ብቻ ያለመታደል ሆኖ መሪና ተማሪ ተመሪ ተሰባስበው የሞቱበት የደነበሹበት ማህበረሰብ ስለሆነ ነው።
ተመልካቾቻችን፣ የዛሬው ፕሮግራም በዚህ ተጠናቋል። ቀሪ ሀሳቦቻችንን በቀጣይ ክፍሎች ይዘን እንቀርባለን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።